ዛሬ የምሰብክበት የስብከቴ ርዕስ ይከፈትልሃል። ሁላችንም የምናውቀውን የእግዚአብሔርን ቃል ዘፍጥረት ምዕራፍ 21 ቁጥር 19 ይከፈትልሃል፣ ይከፈትልሻል። ዘፍጥረት ምዕራፍ 21 ቁጥር 19 ገጽ 15 ላይ ነው ያለው። እንደዚህ ይላል፣ ይከፈትልሃል፣ ይከፈትልሻል። ቀኛችሁ ከፍ አድርጉና ይከፈትልኛል በሉት። እርግጠኞች ናችሁ? 2013 በቃ እንደዚህ መጥቷል መጥቷል፣ ግን 2014 እንደዚህ እንዳልገባ ያላችሁ ሰዎች ሌላ ይከፈታል። እናንብብ። እንደዚህ ይላል፣ እግዚአብሔርም ዓይኗን ከፈተላት፣ ከፈተልሃል። እግዚአብሔርም ዓይኗን ምን አረገላት? እላይክ ላይ ይፈጸም። የውሃውንም ጉድጓድ አየች፣ ከፈተላት፣ አየች። ይከፈትልሃል፣ ታየዋለህ። ዛሬ ይኸው ጌታ ምስክሬ ነው። የተከፈተልህን ነገር ሌላ ሰው አይደለም የሚያሳይክ፣ ራስህ ተራምደህ ሄደህ ታየዋለህ። እግዚአብሔርም ዓይኗ ምን አረገላት? ከፈተላት። ከዚያ በኋላ ምን የሚለው? የውሃውንም ጉድጓድ አየች፣ ሄዳም አቁማዳውን በውሃ ሞላች። ይሞላልሃል፣ ይከፈትልሃል፣ ታየዋለህ፣ ይሞላልሃል። ሞላች ካለ በኋላ እንደዚህ ይላል፣ ብላቴናውንም አጠጣች። ድርቀት ተመታ። ለብዙ ዘመናት የተዘጋብሽን የተዘጋብህን አሁን ሰብስበው ሰብስብ። ከሰው ጋር ሄደ፣ በአቋራጭ ሄደ፣ እንትና ብለ በእንትና በኩል ገብተ የሆነች ቦታ ሄደ፣ የሆነ ቦታ ጠሽ ብላ እምቢ አለ። ዝግ ሆኖ የተቀመጠ ነገር አሁን ሰብስብ፣ ይከፈትልሃል። አይደለም ያንተ የቤተሰቦች ዛሬ ይከፈታል። እግዚአብሔር ዛሬ የሚያስገርመው ሰው አለ እዚህ ቤት። እግዚአብሔር ዛሬ የሚያስደንቀው ሰው አለ እዚህ ቤት። እግዚአብሔር ዛሬ አፉን በሳቅ የሚሞላ ሰው አለ እዚህ ቤት። ይከፈትልሻል። ሰብስቡት። የቱ ጋር ነው የተዘጋብሽ? ስንት ዓመት ነው የተዘጋብሽ? የሆነች የሆነች ቦታ ሄደህ ተቆላለፈ። ዛሬ መልእክት አለኝ፣ ይከፈታል። ትችላለህ፣ መክፈት ትችላለህ። ቁልፉን መሰባበር ትችላለህ። መገነጣጠል ትችላለህ። ውን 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 አሜን በላይ በጌታ አደናንቀው ጌታን፣ አከባብረው ጌታን፣ ከፍ ከፍ አድርገው።
አሜን።
ዛሬማ ይሄ ጉዳይ ይከፈትልኛል። ተመላልሰህ ግራ ገብቶ መንገድ ላይ ብቻህን ያወራበት ያ ጉዳይ ዛሬ ይከፈትልሃል። ለሰው ያወራበት አይሆንም ያልክበት የደመደምክበት ያ ጉዳይ ዛሬ ይከፈትልሃል። ዛሬ ይከፈትላቸዋል። የሰራዊት ጌታ እግዚአብሔር ለሕዝቤ እንደዚህ ብለሽ አውሪ ብሎኛል። ይከፈትላቸዋል። እግዚአብሔር ሌሊት የተናገረኝን ልናገር። አብሮ ቅዳሜን ማየት የሌለበት ነገር ዛሬ ቀብር ስነ ስርዓት ተዘጋጅተሃል ወይ? እምነት የሚባል መንፈስ አጥንቱ ውስጥ ይግባ። ምክንያቱም ከእግዚአብሔር ዓለም የሚመጣው ታምራት፣ የእግዚአብሔር ዓለም ያዘጋጀውን በረከት፣ የእግዚአብሔር ዓለም ያዘጋጀው ፈውስ አንተ ጋርና እኔ ጋር የሚመጣው በእምነት ዓለም ነው። ዛሬ በእያንዳንዳችን ላይ እምነት ይውደቅብን። አሁን ያነበብኩት በዚህ ዘፍጥረት መጽሐፍ ምዕራፍ 21 ላይ ሁላችንም የምናውቀው የእግዚአብሔር ቃል ነው። እኔ ግን ማታ እግዚአብሔር እንዳወራኝ ነው ማወራልህ። አሜን አትለኝም? እላይ ታች አላወራልህም፣ አላወራልህም። ዛሬ ግን እንዲህ በይ ብሎኛል፣ ይከፈትልሃል። ይቺ ሴት ከእግዚአብሔር ጋር ከመገናኘቷ በፊት እግዚአብሔር የሚባል አምላክ የምትፈልገውን እንድታገኝ ይሄ ድርጊት በሕይወቷ ላይ ከመፈጸሙ በፊት የሰው የሆነ ነገር ይዛ የወጣች ሴት ናት። ዛሬ የሰው የሆነ ነገር እዚህ ጀርባችሁ ላይ የተቀመጠባችሁ፣ የሰው የሆነ ትዳራችሁ ላይ የተቀመጠ፣ የሰው የሆነ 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 ነገራችሁ ላይ የተሸሸገ ዛሬ እግዚአብሔር እሱን ያራግፍልሃል። እና ከአብርሃም ቤት ስትወጣ አብርሃም አስጭኗት የወጣችበት ጉዳይ አለ። ይሄ የሰው የሆነ ነገር ዛሬ ይራገፍልሃል። ምክንያቱም ለምን መሰለ? የሆነ ቦታ አልቆ ያስለቅሳል። የሆነ ቦታ አልቆ ግራ ያጋባል። ዛሬ የሰው ይራገፋል፣ የአማኑኤል ይጫንብሃል። እና ከአብርሃም ቤት ይዛ የወጣችው ድንገት ይላል። አየህ፣ የሰው የሆነ ነገር ድንገት ነው ቢያልቅ። የሰው የሆነ ነገር የሆነ የምትፈልግበት ቦታ አያደርስህም።
የሰው የሆነ ነገር የምትፈልገው ነገር እንድታገኝ አያደርግም። ድንገት አለቀባት ይላል። እግዚአብሔር ጨርሶታል። እና ወጣች ይላል ከአብርሃም ቤት። አብርሃም የሰጣትን ነገር ላሳጥር ይዛ ወጣች ይላል። ከወጣች በኋላ ግን አያችሁ፣ የሰው ነገር ይዘ ከወጣክ copyright የሆነ ነገር ሁሉ መንገድ ላይ ግራ ያጋባሃል። ከአብርሃም ቤት ስትወጣ ምንም ማድረግ ስለማይችል አብርሃም ቤቱ እንዳይበጠበጥ፣ ታሪኩን ታውቃላችሁ። ቤቱ እንዳይተረማመስ አብርሃምም ሊያልፍ ስለፈለገ ሊያስወጣት አልወደደም ነበር ይላል። እግዚአብሔር ግን ቶሎ ብለህ ከቤት አስወጣት አለ። አንዳንድ ጊዜ አልወጣም ብለህ እሙጥኝ ያልክበት ቦታ አንተ የጎዳ እስኪመስል ድረስ እግዚአብሔር ይሸኝና በራሱ ይባርካል። አሁን የሚከፈትልህ የሰው እጅ ያለበት ሳይሆን፣ የሰው እውቀት ያለበት ሳይሆን፣ የሰው ጥበብ ያለበት ሳይሆን የእግዚአብሔር ብቻ የሆነው ዛሬ ይከፈትልሃል። አማኝ ካለ አሜን ይበለኝ። የአብርሃም ካለቀ በኋላ የከፈተላት ምንጭ ነው። ዛሬ በሉ እስኪ በህይወቴ ላይ የሚከፈተው የማይደርቅ የማይዘጋ አንድ በሉኛ ታላቅ የሆነ ለብዙዎች የሚደርስ በረከት ተከፍቶልኛል። ይሁንላችሁ። ስለዚህ እግዚአብሔር መጣና ይላል ምኗን ከፈተላት? አይኗን ይላል። አይን ዋና ነገር። በመንፈስ ስሙኝ፣ በነቢያት መንፈስ ስሙኝ። ዛሬ እግዚአብሔር ዋናችሁን ይከፍታል። እግዚአብሔር ለአጋር የከፈተው ምኗን ነው? ምኗን የከፈተው? አይናችን ደግሞ ከምንም በላይ ዋናችን ነው። እነግርሃለሁ ዛሬ የሰራዊት ጌታ እግዚአብሔር በትዳር፣ በህይወት፣ በስራክ ላይ ዋናውን ይከፍትልሃል። ይሄ ዋና ሲከፈት የሚሆኑትን አንድ ሶስት ነገሮች ልንገራችሁ። እግዚአብሔር አይኗን ከከፈተላት በኋላ ይላል የመጀመሪያ ምን አለች ይላል? አየች ይላል። ብዙዎቻችን አጠገባችን የተቀመጠውን ነገር እንዳናይ እግዚአብሔር ያስቀመጠበትን ያ ጉዳይ ወደ ህይወታችን እንደሚመጣ አቅንተን እንዳናይ አይናችንን የሚይዝ መርገም ዛሬ ይመታል። አይኗን በከፈተ ጊዜ የመጀመሪያ ያደረገችው ምን አለች ይላል? አየች። ማየት ይሆንላችኋል። ቀኛን ከፍ አድርጉና ዛሬ በሉ እስኪ ማየት ይሆናል። ምን ይሆንላችሁ? ስለዚህ የመጀመሪያው እግዚአብሔር የሚባል አምላክ የሰው ጣልቃ ገብነት ሳይኖር የማያልቀውን ምንጭ ሊሰጣት አይደለም፣ በእሷ ዘመን ወደ ሌላኛው ትውልድ የሚሸጋገር ነገር ሊያደርግላት ስለፈለገ የመጀመሪያው ያደረገላት ምኗን ከፈተ ይላል? አይኗን ከፈተ። የዚያን ጊዜ ይላል የመጀመሪያ ማየት ነው የሆነላት። ዛሬ ማየት ይሆንልሃል። በረከት የት እንዳለ ማየት ይሆንልሃል። ስኬት የት እንዳለ ማየት ይሆንልሃል። ቀኝ ከፍ አድርግና አያለው በለኛ፣ ይሁንልህ በኢየሱስ ስም። ስለዚህ የመጀመሪያው ማየት ነው። ሁለተኛው በጣም የሚገርማችሁ ነገር ማየት ብቻ አይደለም፣ ሄዳም ይላል። ምን አለች ይላል? ሄዳም ምን አለች? ቀዳች ሚል የለም። ምኑ ነው የቀዳችው? ውሃውን። አየች። ከርቀት ነው ያየችው። ማየትና መያዝ ይለያያል። የመጀመሪያ ዛሬም የሆነው እንደዚህ ነው። ማየት ይሆንልሃል። ከዛ ሄደህ ታነሰዋለህ። ከዛ ለምስጋና ትቆማለህ። ኧረ አማኝ ካለ አሜን ይበለኝ። ዛሬ እነዚህ ሶስት ነገሮች በሕይወት ላይ ይሆናል። አየች ይልና ምን እንደሚል ልንገራችሁ። ልጇን ወርውራ ነበር ይላል። አየች፣ አቁማዳውንም በውሃ ምን አደረገች? ሞላችው ይላል። በምን? በውሃ። ሁለተኛ ምንድን ነው የሆነላት? ሙላት። ትላንትና በጎደሎ ያወቀ፣ ትላንትና በትንሽ ያወቀ፣ አሁን ግን እንዲህ ነው የሚሆነው። እግዚአብሔር ይከፍትልሃል፣ የተትረፈረፈ ያገኘሃል። ኧረ አማኝ ካለ አሜን ይበለኝ። ቀኝ ከፍ አድርግና የኔ በረከት በለኛ ከዚህ በኋላ የተትረፈረፈ ሆኗል ያላችሁት ይሁንላችሁ። ሶስተኛውና የመጨረሻው ሄዳም ይላል ልጇን ምን አደረገች? አነሳች። የጣልከውን ታነሳለህ። ዓይን ሲከፈት የጣልከውን ነው የምታነሳው። እግዚአብሔርን የተወራረድክበት ጉዳይ አለ።
አሜን። እውነት ነው።
ብዙ ጊዜ እግዚአብሔር ተናግሮሃል።
እውነት ነው።
አሁን አንተ በብዙ challenge ውስጥ የተወጣጠርክ ሰው እንደሆን Challenge የሚባል መረባ መረባዎች ዙሪያክ ላይ አያለሁ።
በጣም እውነት ነው። እግዚአብሔር
አምልጠ መሄድ ስትፈልግ እነዚህ መረቦች አስረውክ አትሄድም ብለው ይዘውክ አያለሁ በመንፈሴ።
እውነት ነው።
እግዚአብሔር አምላክ እንደዚህ አለኝ፣ እነዚህ መረቦች ዛሬ ተበጣጠሱ።
አሜን አባባ።
እግዚአብሔር እንደምታገለግል እግዚአብሔር ተናግሮሃል።
እውነት ነው።
ስንት ልጆች አሉ?
አልመጣችም። ያው ቤት ነች። ያው ርቀትም ስላለው ከቡራዩ ነው የመጣሁት። ርቀት ስላለው ያው ልጅ ጋር አልተመቻትም።
ከዘሮቿ መካከል ጥሩ መንፈስ ጥሩ ነገር ያላት እሷ ብቻ ናት።
እውነት ነው።
በጣም ብዙዎችን አመሰቃቅሎ የጨረሰ መንፈስ አለ ዘሯ ላይ።
ሃሌሉያ። እውነት ነው።
ይሄ መንፈስ አንዳንድ ጊዜ challenge ሊያደርግ ይፈልግሃል።
እውነት ነው። ሌላ ነብይም ነግሮኛል። እግዚአብሔር ሴት
ያ ነቢይ ሲያወራ እኔ ነበር።
አልነበርሽ። ገና ዛሬ ነው የመጣሁት እዚህ።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ መረቡ ተበጣጠሰ።
አሜን። መንፈስ ቅዱስ አከብርሃለሁ።
መሄድ ነው የምትፈልገው አንተ።
እውነት ነው።
የመሄድ መልእክት ከመጣልህ በጣም ብዙ ዓመታቶች ተቆጥረዋል።
እውነት ነው። እግዚአብሔር ሴት ቅድም ልጅቷ ስትመሰክር 8 ዓመቴ ስትል የኔም እንደዛ አካባቢ ነው የአሜሪካ process ከጀመርኩ እና አልቆ ከ2 ዓመት በፊት አሻራ ሰጥቼ ሁሉ ነገር ጨርሼ ማለት ነው። ከዛ መልሰው እንትን አለ።
ምንድን ነው አሁን ጌታ እያወራ ያለው? መሄድ የምትፈልገው ጉዳይ አለ። ምን ተይዛል? መረብ። መረቡ ዛሬ ተበጣጠሰ።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን።
ካልተተዋወቅን እኔ እኮ ጌታ እያወራኝ ነው። አይናችሁ ይከፈት። ስለዚህ አንተ የመሄድ አጀንዳ አለክ።
እውነት ነው።
ስለዚህ እኔ አያለው ተይዞህ ነው ማየው። እግዚአብሔር እንደዚህ አለኝ፣ ይሄ መረብ ዛሬ ተበጠሰ።
አሜን።
ከባለቤት የዘር ሐረግ ላይ የመጣ የአንተንና የአንተን ነገር challenge ለማድረግ የሚፈልግ መንፈስ አለ።
እውነት ነው። እውነት ነው።
ድንገት ሰላም የሆነውን ነገርህን ለማደፍረስ እግዚአብሔር እንደዚህ አለ፣ ምንጩን መትቻለሁ።
እውነት ነው። አሜን። መንፈስ ቅዱስ
አሁን በቅርብ ጊዜ ወንድ ልጅ ይሰጥሃል።
አሜን።
አሁን በቅርብ ጊዜ ሌላ ልጅ፣
ሁለት ወንድና አንድ ሴት አለ።
ሌላ አንድ ወንድ ይመጣል። ሴት ነው አይደል የምትፈልጉት እናንተ?
አዎ።
ወንድ ነው የሚመጣው። ባጭ ባጭ አታርግ። ለጌታ ከሆነ በደንብ አድርጋ አጨብጭብ። ያድናል ኢየሱስ። መረቡ
ሃሌሉያ።
ከቤት ከባለቤቱ የዘረረግ በጣም ኃይለኛ መናፍስት አለ
እውነት ነው።
አለው በመንፈሴ።
ሃሌሉያ። ቅድም ደግሞ ስመጣ እግዚአብሔር ሴት እኔ ስለ ምህረት እየዘመርኩ ነበረ፣ በውስጤም ነበረ mercy የሚለው ቃል ማለት እና ጸሎት የሚመራው ልጅም ስለ ምህረት እየተናገረ ነበር። የእግዚአብሔር ምህረት ማለዳ ማለዳ አዲስ ነው። አንቺም ስትደገምሽው እዚህ ላይ ስትወጪና የእግዚአብሔር መንፈስ እዚህ እንዳለ ያ ራሱ confirm አድርጎ
አጨብጭብ፣ ለእግዚአብሔር ክብር ይሆን። ይሄ የ8 ዓመት ታሪክ already የተፈቀደ ነው የተዘጋው።
በቃ አልቆ በቃ ለ congra ተብዬ ሁሉ document ኦች ሁሉ ነበሩ። አዎ።
ተዘጋ።
ተዘጋ።
መሄድ ፈለግ?
ያው ጌታ ስለተናገረኝ ነው እንጂ እኔ እዚሁ ከልጆቼ ጋር ስራ ተስተካክሎልኝ ብኖር ነው እዚህ ነው የምፈልገው። በቃ ማለት ብዙ ጊዜ ጓጉቼ ጓጉቼ ስላልተሳካ ተስፋ ቆርጫለሁ።
ይኸው ስላልተሳካ ነው እዚህ መኖር የፈለገው እንጂ ቢሳካ መኖር አይፈልግም። ገብቷችኋል? መረቡ ግን ዛሬ ተበጥሷል።
አሜን።
አሁን በቅርብ ጊዜ ወንድ ልጅ ነው የሚመጣው።
አሜን። እግዚአብሔር
የእናንተ አጀንዳ፣ የእናንተ ወሬ፣ የእናንተ ንግግር አንድ ሴት ልጅ ነው እያላችሁ ያላችሁት።
እውነት ነው።
እ?
አዎ፣ ሁለት ሴት ሁለት ወንድ ቢሆን
ያው እንዲሆን ነው። እግዚአብሔር ግን እያወራኝ ያለው አሁን በቅርብ ጊዜ ጌታ ኢየሱስ ምስክሬ ወንድ ልጅ ሳሙኤል የሚባል።
እሱ ያውቃል። አሜን። የእግዚአብሔር ሴት ሃሌሉያ።
እግዚአብሔርን የሚያገለግል ነብይ።
አሜን። እውነት ነው። የእግዚአብሔር ሴት ከዚህ በፊት ለእሷ ሳሙኤል የሚባል ልጅ እንደምትወልድ ተነግሯት ነበር።
አጨብጭብ ለእግዚአብሔር ክብር። ባጭ ባጭ አታርግ፣ ለጌታ በደንብ አድርገህ አጨብጭብለት። ታዲያ ሳሙኤልን የለም መሸኘት ፈልገህ ነው አንተ። በቅርብ ሳሙኤል ይመጣል።
አሜን።
ጌታን ነው የሚያገለግለው።
አሜን።
ይማራል፣ ዩኒቨርሲቲ ይመረቃል፣ በጣም top ተማሪ ይሆናል። ሁሏን ቁጭ አድርጎ ጌታን ያገለግላል።
አሜን። መንፈስ አሜን።
ምነው በደንብ አሜን በትለኝ። ገና ላልመጣ ልጅ እኮ ነው እግዚአብሔር እያወራኝ ያለው። ዛሬ አንተ አሜን ብለህ ከዚህ ከሚያወራ ጌታ ጋር connect ካደረክ ይሆንልሃል።
አሜን። መንፈስ ቅዱስ
መረቡ ተበጣጥሷል።
ሃሌሉያ።
ቤትህንና ነገርን የሚፈልግ ከባለቤትህ የዘር ሐረግ ላይ የሚመጣ መርገም ተሰብሯል።
ሃሌሉያ። መንፈስ ቅዱስ አሜን። አባ አንተ ትክክል ነህ።
እግዚአብሔር እንደዚህ እያለኝ ነው ያለው፣ ተፈቅዶልሃል።
አሜን። እግዚአብሔር ሴት አሜን። ሃሌሉያ አባ።
ከባድ የሆነ ሰልፍ ውስጥ ነው ያለው።
እውነት ነው። በየአቅጣጫው በቃ
ትርጉም የሚሰጥ መንፈስ ነው ያለው።
በጣም።
አንተ በቅንነት ያደረግከው ነገሮች በሙሉ ወደ ትርጉም ነው የሚቀየሩት።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከዚህ ቀን ጀምሮ ይችን ቀን ጽፈ ያዛት።
አሜን። እግዚአብሔር
በሕያው እግዚአብሔር ፊት ቆሜያለሁ።
አሜን።
ፈልገ ያጣሃቸው እነዚያ ጉዳዮች ፈልገው ያገኛሉ።
አሜን። ሃሌሉያ።
ተፈጸመ።
ራቻ።
አባቶ ይሄ ዘይት ሲያገኘው የተናገርከው ያልከው ሁሉ በሕይወቱ ላይ ይሆን።
አሜን።
አዘጊ መናፍስቶች ሁሉ የተገለበጡ ይሆኑ።
አሜን። መንፈስ ቅዱስ ራቻ።
መረቡን በጣጥሳለሁ ያልክ ብለኸኛል። ይሄ ዛሬ በላዩ ላይ ይፈጸም።
አሜን አባ።
መሄድ ሲፈልግ አስሮ አንቆ የያዘ፣ እየጠላለፈ እየጠላለፈ ቁጭ ያደረገ፣ ወጥመድ አይደለም ያልኩት፣ መረብ ነው ያልኩት። መረብን የሚያቅሰዋል። መረብ ማለት በጣም ጥቃቅን ነገሮች ናቸው፣ ቀዳዳዎች ራሱ በሱ ተተበተብክ ማለት ወይ መረቡን በጣጥሰው ቆራርጠ ካልጣልክ በስተቀር ዘለ መውጣት እንኳን አትችልም። እንዲህ አይነት ተተብትበ የተቀመጥክበት ጉዳይ እግዚአብሔር እንደዚያ ላይ ዛሬ ተበጠሰ።
አሜን።
ይሂድ በኢየሱስ ስም። ና ምልክት ይሆን። አፍህን ስጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ተፈታ። አጨብጭባችሁ ለእግዚአብሔር ክብር ስጡ። አንድ ቤተ ክርስቲያን ውስጥ ታገለግላለህ።
አሜን አሜን አባ።
እግዚአብሔር ምስክሬ፣ ከዚህ ጸሎት በኋላ እምቢ እንዳትል።
አሜን። እሺ እግዚአብሔር
እንድታገለግል ይጠይቁሃል።
አሜን። እግዚአብሔር ሴት ፍላጎቴ ነው።
ይጠይቁሃል። Church ውስጥ እየሆነ ያለ ነገር ያበሳጭሃል።
እውነት ነው።
ብዙ ጊዜ ጥግ ነው የምትቀመጠው።
እውነት ነው። አዎ፣ የማይዋጡልኝ ነገሮች አሉ።
ጥግ ነው የምትቀመጠው።
እውነት ነው።
አሁን በቅርብ ጊዜ አንተ ውስጥ የሚጠቅም ነገር ስላለ ትጠየቃለህ።
አሜን። እግዚአብሔር ሴት አሜን።
የአገልግሎት በር ተከፍቶልሃል።
አሜን። በኢየሱስ
ተፈጸመ። አጨብጭቡ ለእግዚአብሔር ክብር። ዛሬ ይከፈትልሃል። አማኝ ካለ በደንብ አሜን ይበለኝ። ያ ብዙ ዓመታት የቆጠረ ያ ጉዳይ የአንቺ ጉዳይ፣ ያ ጉዳይ የአንተ ጉዳይ፣ እግዚአብሔር ዛሬ በአመጣው በዚህ ቃል እውነት ዛሬ ይከፈትልሃል። ለሁላችሁም በኋላ እኔም የእግዚአብሔርም ሰው ዘይት የምናደርገው ተከፍቶላችኋል።